ሰላም ጤና ይስጥልኝ። ውድ የተከበራችሁ አድማጭ ተመልካቾቻችን፣ ነሐሴ 24 2017 ዓ.ም በመረጃ ቴሌቪዥን ወደ እናንተ የሚደርሰው መዋለ ፋኖ ዜና ነው ጀምሯል። በቅድሚያም ዋና ዋና ዜናዎችን በማስቀደም ጀምራለን። በኦሮሚያ ክልል በአማራ ብሔር ተወላጆች ላይ የሚደርሰው ግፍና ሰቆቃ ተጠናክሮ መቀጠሉ ተገለጸም። ምስራቅ ወለጋ ዞን ሲቡ ስሬና ጉቱ ጊዳና ወረዳ የሚኖሩ አማሮች ከፊታቸው ከባድ አደጋ መጋረጡን ከዳርቻ አካባቢዎች መፈናቀል መጀመራቸውን ነዋሪዎች ተናግረዋል። በዝርዝር የተመለከትነው ጉዳይ ነው። የሚሊሻና የቀድሞ ታጣቂዎች እጅ ሰጡኝ በሚል ሐሰተኛ ድራማ ሊሰራ ወደ ጎንደር ሲጓዝ በነበረው የድራማው ተሳታፊ ሚሊሻ አመራሮች ላይና አባላት ላይ እርምጃ መውሰዱን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር አስታወቀ። ዝርዝሩን ታደምጡታላችሁ። ተጠናክሮ በቀጠለው ዘመቻ ሰማዕታት ከፍተኛ ድል መገኘቱን የአማራ ፋኖ በጎጃም አስታውቋል። በሁሉም የጎጃም ቀጠናዎች በርካታ አውደ ውጊያ ተደርገው የጠላት ጥምር ጦር ሲደመሰስ ከተሞች ነጻ መውጣትም ችለዋል። በዝርዝር የምናስደምጣችሁ ይሆናል። ትምህርት ለማስጀመር አስፈላጊውን ሁሉ ቅድመ ዝግጅት እያደረገ መሆኑን የአማራ ፋኖ ብሔራዊ ኃይል ሜጀር ጄኔራል ውባንተ አባተ አንደኛ ኮር አስታወቀም። በቀጠናው ትምህርት ለማስጀመር ከማህበረሰቡ ጋር ውይይት መጀመሩንም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ምክትል ህዝብ ግንኙነት መረጃውን አጋርቶናል። ዝርዝሩን በስፋት ወደ እናንተ የምናደርስ ይሆናል። ከተለያዩ የኢትዮጵያ ክፍሎች ተፈናቅለው በሰሜን ወሎ ዞን በ11 የመጠለያ ጣቢያዎች የተጠለሉ ተፈናቃዮች ለልመና ወደ ከተሞች መውጣት መጀመራቸው ተነገረ። ዝርዝሩን አዘጋጅተነዋል፣ ወደ እናንተ እናደርሳለን። አገዛዙ ብልጽግና ባለፉት 2 ዓመታት በ10 ዙር ስልጠና 1 ሚሊዮን የተጠጋ ሰራዊት አሰልጥኖ ወደ አማራ ክልል ማስገባቱ ይታወቃል። ዛሬም በአራት መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት በመቶ ሺዎች የሚቆጠሩ የሰራዊት አባላት አሰልጥኖ ወደ አማራ ክልል ሊያሰማራ መሆኑ ከመከላከያ ሰው ሀብት አስተዳደር የተገኘውን መረጃ ወደ እናንተ የምናደርስ ይሆናል። በድጋሚ የሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እነዚህና ሌሎች አበይት መረጃዎችን በዝርዝር የምናስደምጣችሁ ይሆናል። ቆይታችሁ እስከ ፍጻሜው ድረስ ከኛ ጋር ይሁን። የሚሊሻና የቀድሞ ታጣቂዎችን እጅ ሰጡኝ በሚል ሐሰተኛ ድራማ ሊሰራ ወደ ጎንደር ሲጓዝ በነበሩ የድራማው ተሳታፊ ሚሊሻ አመራሮችና አባላት ላይ እርምጃ ተወሰደም። ብልጽግና ያዋጣኛል ያለውን የመጨረሻ ድራማውን በሁሉም የዞን ከተሞች ለመስራት ሚሊሻዎችንና መሳሪያ አስመዝግቡ በሚል የሰበሰባቸውን አርሶ አደሮች ለቀረጻ አዘጋጅቶ ዛሬ በልሳናቱ በኩል ማሰራጨቱን ተመልክተናል። ትናንት በጎንደር ጸዳ ከተማ መሻሹን ሊሰራው ያሰበው ድራማ በጀግኖቹ የቴዎድሮስ ልጆች እንዲደናቀፍም ተደርጓል። ከደቡብ ጎንደር ቁጥራቸው በርከት ያሉ የሚሊሻ አባላትንና አመራሮቹን ጨምሮ ለድራማው ወደ ጎንደር በሚወስድበት ወቅት የሚሊሻ አመራሮችን ጨምሮ በርካታ አባላቱ ተደምስሷል። ካርኑ ጋርኑ እስከ ጣራ ገዳም ያካለለ አውደ ውጊያ የተደረገ ሲሆን ዙ 23ን ጨምሮ ሌሎችም ያገዛዙ ከባድ መሳሪያዎች መውደማቸው ተረጋግጧል። በመከላከያ ሰራዊት የታጀቡት የሚሊሻ አመራሮች እስከ አባሎቻቸው እንዲሁም በርካታ ቁጥር ያለው የመከላከያ ሰራዊት አባላት ሞትና ቁስለኛ ተደርጓል። ለድራማ አምስት ያገዛዙ ልሳናት እንደ ፋና፣ አሚኮ፣ ኢዜአ፣ ኢቢሲ እና ኤንቢሲ ሌሎችም የተገኙ ሲሆን ሐሰተኛ ድራማው በትናንትናው ሀዘን ምክንያት እንዲራዘም ተደርጓል። በትናንቱ አውደ ውጊያ የእስቴ ወረዳ ሚሊሻ ጽሕፈት ቤት ምክትል አዛዥ በለጠ ኢማም ጨምሮ በርካቶች አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አምስተኛ ዳግማዊ ቴዎድሮስ ኮር እርምጃ እንደተወሰደባቸው ነው የተነገረው። በዚህ አውደ ውጊያ ጸዳሉ ደሴ፣ ቆራጡ አንዳርጌና ከነሱ ጋር እጅ ሰጡ የተባሉ 23 ባንዳዎች ለፕሮፓጋንዳ ስራው አብረው እንደነበሩ ተረጋግጧል። ይህ ድራማ በጎንደር ጸዳ ከተማ ዛሬ ተዘጋጅቶ በልሳናቱ በኩል የተለቀቀ ሲሆን በሌሎችም የዞን ከተሞች እጅ ሰጡ በሚል ተጠናክሮ እንደሚቀጥል ታውቋል። ለዚህ ሐሰተኛ ድራማ ደግሞ አርሶ አደሩን መሳሪያን አስመዝግብ በሚል ከጠረነፉት በኋላ ፋኖ እጅ ሰጠኝ በሚል ለሚዲያ ፍጆታ ሊያውሉት ስለመሆኑ ነው ማረጋገጥ የተቻለው። እጅ ሰጡኝ በሚል ድራማ ሊሰራባቸው የነበሩ የራሱ አገዛዙ ሚሊሻዎች በብዛት መሞታቸውን ተከትሎ ዛሬ ጠዋት ከማክሰኝት በርካታ ሚሊሻ ወደ ጎንደር ጸዳ ተጉዘው የድራማው ተካፋይ መሆናቸው ነው የተነገረው።
አገዛዙ የመጨረሻ አማራጩ በራሱ ሚሊሻዎችና በምስጉኑ አርሶ አደር ድራማ በመስራት እጅ ሰጡኝ የሚል ሲሆን ይህ ድራማ ከዚህ በፊት በሸዋ የተሰራ ሲሆን በድራማው ተዋናይ ሆነው የቀረቡት ደግሞ አርሶ አደሮች ናቸው። በዛሬው በጎንደሩ ድራማ ላይ ለትወና የቀረቡት ጸዳሉ ደሴ፣ ቆራጡ አንዳርጌና ከእነሱ ጋር አብረው ለአገዛዙ ብልጽግና በባንዳነት እጅ የሰጡ 23 ታጣቂዎች ሲሆኑ ከዛ ባሻገር በዙሪያው የሚገኝ አርሶ አደርም ተገዶ መሳሪያውን ለፎቶ እንዲያቀርብ ስለመደረጉ ነው የውስጥ ምንጮቻችን መረጃውን ያጋሩን። በአጠቃላይ ከደቡብ ጎንደር በርካታ የሚሊሻ አባላት ለዚህ ድራማ የተሳተፉ ሲሆን ከማዕከላዊ ጎንደርና ከሰሜን ጎንደርም የተውጣጡ ስለመኖራቸው ታውቋል። አገዛዙ ብልጽግና በአሁኑ ሰዓት ተስፋ በመቁረጡ የመጨረሻ ያለውን አርሶ አደሩንና ሚሊሻውን በመሰብሰብ መሳሪያ በመከመር ፎቶ በማንሳት እጅ ሰጡኝ የሚለውን የፕሮፓጋንዳ ስራ በልሳናቱ በኩል እያስተላለፈ ህዝብን ለመሸወድ ቢሞክርም ህዝቡ ቀድሞ በመንቃቱ የአገዛዙ ብልጽግና ፕሮፓጋንዳ ከትርፉ ኪሳራ ሆኖበታል። ተጠናክሮ በቀጠለው ዘመቻ ሰማዕታት ከፍተኛ ድል መገኘቱን የአማራ ፋኖ በጎጃም አስታወቀም። በሁሉም የጎጃም ቀጠናዎች በርካታ አውደ ውጊያዎች ተደርገው የጠላት ጥምር ጦር ሲደመሰስ ከተሞች ነፃ መውጣታቸው ተገልጿል። በዘመቻ ሰማዕታት አፋጎ ጎጃም አገው ምድር ክፍለ ጦር በአገዛዙ ላይ በወሰደው እርምጃ በጠላት ላይ ከፍተኛ ኪሳራ አድርሻለሁ ብሏል። በትናንትናው አውደ ውጊያ የጎጃም አገው ምድር ክፍለ ጦር ወታደራዊ አዛዥ ኮማንዶ ዳዊት የመራው ሲሆን የክፍለ ጦሩ ሰብሳቢ አርበኛ ዘመነ ተሻለ እንዲሁም የክፍለ ጦሩ አመራሮች ውጊያውን አስተባብረውታል ተብሏል። የብርጌድ የጦር አመራሮች መናበብና ወታደራዊ ጥበብ ያሳዩበት ታላቅ ገድል ተሰርቷል የተባለለት የትናንቱ አውደ ውጊያ ክፍለ ጦሩ ታሪካዊ ድል መጎናጸፍ እንደቻለም ተዘግቧል። በዚሁም 3 ብሬን፣ 1 ስናይፐር፣ 18 የነፍስ ወከፍ ክላሽንኮፍ መሳሪያ፣ 8700 የክላሽና የብሬን ተተኳሽ፣ 108 ወታደራዊ ትጥቅ፣ 4 የብሬን ሸንሸን፣ 70 የተደመሰሰና ከ30 በላይ የቆሰለ ስለመኖሩም ተገልጿል። በዘመቻ ሰማዕታት በርካታ ቀጠናዎች በፋኖ ቁጥጥር ስር የዋሉ ሲሆን ትናንት ማምሻውን መርጦ ለማርያም ከተማ በ9ኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ቁጥጥር ስር መግባቷ ተዘግቧል። በሌላ መረጃ የአማራ ፋኖ ብሔራዊ ኃይል አፋባና የአማራ ፋኖ በጎጃም አሃዶች በጥምረት የጠላትን ምሽግ ሲያፈራርሱ ውለዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ መይሳው ካሳ ሁለተኛ ኮር በሊበን ወረዳ ሰሜን አቸፈር በተለምዶ ዳርፋር የተሰኘች ከተማና በአቅራቢያ በሚገኘው ግመል ተራራ ሰፍሮ የነበረውን የጠላት አብይ አህመድ ሰራዊት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ አድዋ ክፍለ ጦርና የአማራ ፋኖ በጎጃም ቢትወደድ አያሌው ብርጌድ በጥምረት ከሌሊቱ 10 ሰዓት እስከ ረፋዱ 4 ሰዓት በተደረገ 6 ሰዓታት የፈጀ አውደ ውጊያ የጠላት ቋሚ የመከላከል ምሽጎች ተደርምሰዋል ተብሏል። የአገዛዙ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን የወታደራዊ ግብዓቶችም ተማርከዋል። አድዋ ክፍለ ጦርና ቢትወደድ አያሌው ብርጌድ በትስስርና በጥምረት በወሰዱት ወታደራዊ ማጥቃት ከሊበን አቅጣጫ የሚነቃነቅ ጠላትን የቢትወደድ አዳነ ብርጌድ በተጨማሪ በመዝጋት የአድዋ ክፍለ ጦር ንጋት ጮራ ብርጌድና የቢትወደድ አያሌው ቀሪ ሻለቆች ሙሉ ትኩረታቸው ምሽጉን መስበር ላይ አድርገው ብርቱ ውጊያ በጠላት ቁጥጥር ስር የነበሩትን በተለምዶ ዳርፋር ተብላ የምትጠራ አነስተኛ ከተማና ጠንካራው የግመል ተራራ ምሽግ በጥምር ሰራዊቱ ቁጥጥር ስር ገብቷል ተብሏል። በዚህ ውጊያ 20 የመከላከያ ሰራዊት አባላት እስከ ወዲያኛው ሲሸኝ 30 ከባድና ቀላል ቁስለኛ፣ 11 የነፍስ ወከፍ ክላሽንኮፍ መሳሪያ፣ 1500 የክላሽ ተተኳሽ፣ 1000 የብሬን ተተኳሽ በአውደ ውጊያው ስለመማረኩ ተገልጿል። በዚህ የተበሳጨው የአገዛዙ ጠላት ኃይል ቢዝራ ጡዳ ቆላ ባርከንታ ቀበሌ ላይ በንጹሃን ቤት ላይ ሞርተር በመጣል እመይ በቀለ፣ ምስጋናው አለልኝ፣ ይከበራለልኝ፣ ከፍ ያለው አለልኝ የተባሉ የአንድ ቤተሰብ አባላትን በግፍ የገደለ ሲሆን ጀንበር አለልኝ ያልታወቀች አንዲት እናት ከባድ ቁስለኛ ሆነዋል ተብሏል። አገዛዙ ብልጽግና የፋኖን ምት መቋቋም ሲሳነው በሰላማዊ ዜጎች ላይ የሚያደርሰው ግፍ ተጠናክሮ ቀጥሏል። በዛሬው የአማራ ፋኖ በጎጃምና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ በጋራ ባካሄዱት ኦፕሬሽን በርካታ የአገዛዙ ጥምር ጦር መደምሰሱን ተከትሎ በብስጭት ሲመለስ የነበረው የአገዛዙ ጥምር ጦር ኃይል በሰላማዊ ዜጎች ቤት ላይ ከባድ መሳሪያ በመደብደብ የአንድ ቤተሰብ አባላት ሙሉ በሙሉ እንዲወድሙ ተደርጓል። አገዛዙ ብልጽግና ከዚህ በተጨማሪ የበቆሎ እርሻ ማሳን በማውደም ለምሽግነት ሲጠቀምበት እንደነበረ የአካባቢው ነዋሪዎች መረጃውን አጋርተውናል። በሰሞኑ በጎጃም እየተደረገ ባለው ዘመቻ ሰማዕታት በርካታ ሰራዊቱን ያጣው አገዛዙ ብልጽግና በቆሎንና ሌሎች መሰል ሰብሎችን እያወደመ ቀጥሏል ነው የተባለው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የጣና ግላውዲዮስ ክፍለ ጦር የ2018 ዓ.ም ትምህርት ለማስጀመር በትናንትናው ዕለት ከሚመለከታቸው አካላት ጋር ውይይት ማድረጉን አስታውቋል። ይኸውም በደራ ወረዳ ሙሉ የቀጠናውን መርሱ ወመህ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ከየቀጠናው ያሉ የማህበረሰብ ተወካይ ነዋሪዎች በተገኙበት በመንግስት ተብዬው ጸረ አማራ ወራሪ ኃይል ለ2 ዓመታት ተቋርጦ የነበረውን ትምህርት በ2018 ዓ.ም ለማስጀመር ትልቅ መድረክ በመፍጠር ዝርዝር ጉዳዮችን በሚገባ ነቅሶ መወያየት ችሏል። መድረኩን ለየት የሚያደርገው ነገር ቢኖር ከ2000 በላይ ታዳሚዎች የተሳተፉበትና ከተቀመጡበት ውጭ ለ4 ሰዓታት አዳራሽ ውስጥና ውጭ ታግሰው የተወያዩ፣ የጠየቁና ያዳመጡ ሀገር ወዳድ ምሁራን መኖራቸው ተመላክቷል። በተቋማችን በኩልም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና አመራሮች፣ የጣና ግላውዲዮስ ክፍለ ጦር ከፍተኛ አመራሮች እንዲሁም የአንበሶ አፈራዋ እናት ብርጌድ አመራሮች የተገኙበት ሲሆን አጼ ግላውዲዮስ ሻለቃ አመራሮችም ተሳትፈውበታል ነው የተባለው። በተከበረው ትልቅ መድረካችን የተገኙት ባለድርሻ አካላትም ትምህርት ከየትኛውም የፖለቲካ ተጽዕኖ ነጻ ሆኖ እንዲሰጥ የተነገረ ሲሆን በጣና ገላውዲዮስ ክፍለ ጦር ተቋም በኩል ሊደረግላቸው የሚገቡ ድጋፎችን ጠይቀው ምላሽ አግኝተዋል። በተጨማሪም ከምዝገባ እስከ መማር ማስተማር ሂደቱ እንዴት እናስቀጥል በሚለው አጀንዳ ላይ በርካታ ጥያቄዎች ተነስተው የመፍትሄ አቅጣጫዎች የተሰጡ ሲሆን በጥያቄዎች በኩል የሚጠበቅባቸው ጉዳይ መኖሩንም ማሳወቅ ተችሏል። እስካሁን በፋኖ ቁጥጥር ስር ያሉት ትምህርት ቤቶች ደህንነታቸው ተጠብቆ መቆየቱን ሲገነዘቡ በአብይ ጥምር ጦር ወረራ ኃይል ስር ወድቀው የቆዩ ተቋማት ሙሉ በሙሉ መውደማቸውን ማረጋገጣቸውን አያይዘው ገልጸዋል። በመጨረሻም በመሪ ድርጅታችን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ባወረደልን መርህ መሰረት በጣና ገላውዲዮስ ክፍለ ጦር ተቋም ኃላፊነት የምንወስድባቸው ጉዳዮችና በተቋማችን የሚከለከሉ ነገሮች ባጭሩ የተገለጹ ሲሆን ድጋፋችን በተመለከተም በተረዱት ልክ ተነጋግረን በጥብቅ በመግባባት መድረኩ ተጠናቋል ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የጣና ገላውዲዮስ ህዝብ ግንኙነት ክፍል ኃላፊ አስታውቋል። ከህዝቡ ጋር በነበረው ውይይት የጋራ መግባባቶች የተደረጉ ሲሆን በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ምክትል ህዝብ ግንኙነት ኃላፊ አርበኛ ድረስ ሞላ በኩል አማራነትን በጥልቅ የሚያስረዳ ታሪካዊ የጽሁፍ ዳሰሳ ለህዝቡ አቅርቧል። የአማራ ህዝብ ቀደምት ስልጣኔና ለሀገር ግንባታው ያለውን አስተዋጽኦ፣ አሁን እየከፈለ ያለውን መስዋዕትነት እንዲሁም መንግስታዊ በሆነ መንገድ የሚደርስበትን ግፍና መከራ ለህዝቡ በሚገባ አስረድቷል። አያይዞም ከዚህ አስከፊ አገዛዝ ነጻ ለመውጣት ሁላችንም እንደ ህዝብ መነሳትና ከመጥፋት አደጋ መከላከል አለብን ብሏል። በትምህርት ማስጀመር ጉዳይ ጥልቅ ውይይት በማድረግና ቀጣይ ለሚፈጠሩ ችግሮች በጋራ ለመስራትና ችግሮችን ለመፍታት ስራዎች ሁሉ በጋራ እንደሚሰሩ ከህዝቡ ጋር ስምምነት ላይ ተደርሷል። አርበኛ ድረስ ሞላ አያይዞም እኛ እየታገልን ያለነው ከመጥፋት ራሳችን ለመከላከል ነው። አገዛዙ የፋኖን ትግል በፕሮፓጋንዳ ጠልፎ ለመጣል ያልተገባ ትርክት በህዝባችን ላይ ለመንዛት ሞክሯል። ነገር ግን ትግላችን ህዝባዊ ነው። በተጨማሪም አገዛዙ ለፖለቲካ ትርፍ ሲል ትምህርት፣ ግብርናና ጤና ተቋማትን የፖለቲካ መሳሪያ መጠቀሚያ በማድረግ በህዝባችን ላይ አሉታዊ ተጽዕኖ አሳድሯል። ይህንን ችግር ለመቅረፍ የአማራ ፋኖ ብሔራዊ ኃይል ከሰሞኑ ያስተላለፈው ውሳኔ ለህዝባችን አዎንታዊ ምላሽ የሰጠበት ነው ሲልም ተናግሯል።
አመሰግናለሁ። እንዴት አደራችሁ? እንዴት ከረማችሁ? እንኳን ደህና መጣችሁ። እንግዲህ ይህ ቀን በትልቁ ስንናፍቀው ነበር። ህዝባችን አጠቃላይ የእያንዳንዱ ሴክተር መስሪያ ቤት ከፋኖ ፊት ለፊት ከፋኖ ጋር ቁጭ ብሎ ችግሮችን እንዴት አድርገን እንፍታ፣ ያለውን ሀገራዊ ቀውስ እንዴት አድርገን እናርመው፣ እንዴት አድርገንስ እናስተካክለው፣ እንዴት አድርገንስ እናስቀጥለው የሚለውን እንዲህ ከእናንተ ጋር ፊት ለፊት ቁጭ ብለን እንድንነጋገር የፈቀደልን እግዚአብሔር ክብር ምስጋና ለሱ ይሁን። ከዛ ውጭ ምንድነው እንደው አጠር ያለች ጽሑፍ አንብቤ እና ተቋሙ ምንድን ነው፣ የፋኖ ትግል መነሻው ምንድን ነው? ምናልባት ገድመነው ያለነው ስርዓት ትክክል አይደለም ብለነው አፈሙዝ አዙረንበት ያለነው ስርዓት የፋኖ ትግል መሰረት አልባ፣ የፋኖ ትግል መነሻ የሌለው፣ የፋኖ ትግል መድረሻ የሌለው ምንም አይነት እንቶ ፈንቶ ትግል ነው የሚታገሉት እያለ በተለይ በተለይ መምህራን፣ ግብርና እያንዳንዱ ጠርቼ ስለማልጨርሰው በእያንዳንዱ ሴክተር መስሪያ ቤት ላይ የሚነዙ ፕሮፓጋንዳዎች ስላሉ ትግላችን ምንድን ነው? ትግላችን መቼ ነበር? ትግላችን ከየት ጀመረ? ትግላችንስ የት ይቋጫል? ትግላችንስ ከህዝባችን ጋር ምንድን ነው linkage ኡ፣ ቁርኝቱ ከህዝባችን ጋር ምን ይመስላል የሚሉት ነገሮች እንደው አጠር አድርጌ ለማብራራት ሞክራለሁ። ሁላችሁም ተከታተሉ ማለት እወዳለሁ። እኛ እየታገልን ያለው መጥፋታችን አሳስቦን ነው። በመጀመሪያ እኛ እየታገልን ያለን ስገላችሁ ዝም ብላችሁ ሙቱልኝ ያለንን ስርዓት ተቃውመን ነው። እኛ እየታገልን ያለን ሀገረ ኢትዮጵያን ከመፈራረስና ከመጥፋት ለመታደግ ነው። አማራ ብለን ወጥተን አማራን ብሎ ኢትዮጵያን ከመፍረስ ለመታደግ ከማንነት መውደም ለመታደግ ይፋዊ የሆነ የፋኖ ትግል ጀምረን አሊ። አማራ ማለት በኢየሱስ ክርስቶስ እጅ የተሰጠንን ዘላለማዊ የአሸናፊነት ሰይፍ የታጠቀ፣ መለኮታዊ በትር በእጁ የጨበጠ፣ በእምነቱ የሚጸናና ልቡ ለፈጣሪው የሚታመን ማለት ነው አማራ ማለት። እኛ እየታገልን ያለነው ለዚህ የአማራነት ክብራችን ነው። አማራ ማለት 548,000 የጠላት ሰራዊት በ2000 ሰራዊት ብቻ ድል የሚያደርግ፣ ከንጉሱ ጀግንነት አንጻር ከገዳዩ ደም ብዛት የተነሳ ጋሻና ጎራዴው ከጦሩ በኋላ በግድ የሚላቀቅ ጀግና ወታደር ማለት ነው። እኛ እየታገልን ያለነ ይህን ጀግንነታችን የተነጠቅነውን ጀግንነታችን ለማስመለስ ነው። አማራ ማለት ለሆዱ ሳይሆን ለክብሩና ለሀገሩ ነፃነት እንዲሁም ለእምነቱ ጽናት ሲል ሞትን የናቀ፣ ደሙን ምድሯ ትለመልም ዘንድ ያፈሰሰ፣ አጥንቱን አጥር፣ ይቅርታ፣ አጥንቱን አጥር የሆናት ዘንድ የከሰከሰ፣ መንፈሱም ለሰነፎች ረፍት የምትነሳ፣ እስከ ፍጻሜው ድረስ የክርስቶስ ሰራዊት ሆኖ ዓለምንና የዓለምን ደግ አሳቢዎች ከመከራ ሊታደግ ለፈጣሪ ቃል የገባ መለኮታዊ ወታደር ሲሆን የትግሉ ፍጻሜም የሚሆነው ለዓለም ፍጻሜ ከኢየሱስ ክርስቶስ ጎን በመሰለፍ ተዋግተው ድል ካደረጉ በኋላ ነው። ስለዚህ የጀመርነው የትግል ድላችን፣ የጀመርነው የትግል ጉዞ ድል ሳናደርግ አንመለስም። እናም አማራ ማለት የወርቅ ጫማ ሳይቸግረው በባዶ እግሩ የሚሄድ፣ ንግስና ከዘሩ ሆኖ ዝቅ ማለትን ትህትናን የለመደ፣ እንደ ክርስቶስ በደሙና በስጋው ብስባሽ ሀገርን ያለመለመ እንጂ እንደ ቄሳሮች ለሆዱ የሚስገበገብና ለምለም መሬት ላይ የበቀለውን ቡቃያ የሚያጠፋ ገዳይ አይደለም። ስለዚህ እኛ ለምለም መሬት ላይ የወደቀን ቡቃያ የምናጠፋ አጥፊዎች፣ ዘራፊዎች እየተባልን ያለን ነገር ግን አጥፊ ዘራፊ ያልሆነ የእውነት የኢየሱስ ክርስቶስ ወታደሮች ነን። አማራ ማለት ቁስነት አይደለም። አማራ ማለት መንፈስነት ነው። አማራነት ዘር ብቻ ሳይሆን ማንነትም ጭምር። አማራነት አጥር ሳይሆን ፍቅር። ስለዚህ ላጣነው የአማራነት ፍቅራችን ለማስመለስ ነው ይህ ወጣት አፈሙዝን አዝሮ እየታገለ ያለ። አማራነት ለመኖር መግደል ሳይሆን ለመኖር መሞት ነው። አማራነት ማለት እንደ ግዮን ጅረት የማያቋርጥ ፍቅር፣ እንደ ራስ ደጀን ዘላለማዊ የሆነ የከፍታ ክብር ሆኖ ግን ይህንን ሁሉ ከዳሎል በታች ዝቅ ባለ ትህትና ማስዋብ ነው። አማራነት ከሀገር ሞት ይልቅ የራሱን ሞት አስቀድሞ በሞት ጠላትን
በኦሮሚያ ክልል በአማራ ተወላጆች ላይ የሚደርሰው አደጋ አሁንም ተባብሶ መቀጠሉ ተነግሯል። በምስራቅ ወለጋ ዞን ሲቡ ስሬና ጉቶ ጊዳ ወረዳ የሚኖሩ አማሮች ከፊታቸው ከባድ አደጋ መጋረጡንና ከዳርቻ አካባቢዎች መፈናቀል መጀመራቸውን ነዋሪዎች ተናግረዋል። ነዋሪነታቸው ሲቡ ስሪና ጉቶ ጊዳ ወረዳ ልዩ ስሙ መዳሉ የሆኑት ነገደ አማራውያን ካጎራባች ማለትም ከዲጋና ከሳሲጋ ወረዳዎች የሚነሳ የኦነግ ኃይል ተደጋጋሚ ጥቃት ቢከፍትባቸውም ጥቃቱን ተቋቁመው ጠላትን አንገት በማስደፋት እስከ ዛሬ ድረስ ራሳቸውን ከአጥፊው ቡድን በመከላከል ቢቆዩም ሰሞኑን መከላከያ ወደ አካባቢው በመግባትና የአካባቢውን አርሶ አደር ትጥቅ እየቀማ መሆኑን ተከትሎ የአካባቢው ነዋሪዎች ወደፊት ለከፍተኛ አደጋ እንደሚጋለጡ ተናግረዋል። የአካባቢው ነዋሪዎች መከላከያ ወደ አካባቢያችን በመግባት ለሳምንት መሳሪያ ያለውን እያሳደደ እየቀማና በከፊል አካባቢውን ለቆ እየወጣ መሆኑን ተከትሎ ከአጎራባች ወረዳዎች ኦነግ ኃይሉን አሰባስቦ ተጠግቶናል። እንዲሁም ዳርቻ አካባቢዎች ህዝቡ በብዛት እየተፈናቀለ ሲሆን በርካታ ሰብአዊ ጥሰቶችም እየተጣሱ ነው ብለዋል። በተያያዘ ዜና ምስራቅ ወለጋ ዞን ጊዳ አያና ወረዳ ከአንዶዴ ዲቾ ወደ አሊ ምንም አይነት ትራንስፖርት እንዳይደረግ በብልጽግና ሚሊሾች መታገዱን የከተማዋ ነዋሪዎች ተናግረዋል። ከቦታ ቦታ በሚደረጉ እንቅስቃሴዎች ከፍተኛ የሆነ ሰብአዊ ጥሰት እየተፈጸመ መሆኑን ተከትሎ ማንኛውም ማህበረሰብ ወደ እነዚህ አካባቢዎች ሲንቀሳቀስ አስፈላጊውን ሁሉ ጥንቃቄ እንዲያደርግ የቢዛሞ ዕዝ አስጠንቅቋል። በአካባቢው የአማራ ብሔር ተወላጆች በአሁኑ ሰዓት በአገዛዙ ብልጽግና ጥምር ጦር ኃይልና በኦነግ ሸኔ ሰራዊት በኩል ከፍተኛ የሆነ ግፍና እንግልት እየተፈጸመባቸው ነውም ተብሏል። የብልጽግና ሚሊሻ አባላት የማህበረሰቡን ሀብትና ንብረት በመዝረፍ ወደ የቤቱ እያጋዘ ስለመሆኑም የአካባቢው ነዋሪዎች መረጃውን አጋርተውናል። አገዛዙ ብልጽግና ባለፉት 2 ዓመታት በ10 ዙር ስልጠና 1 ሚሊዮን የተጠጋ ሰራዊት አሰልጥኖ ወደ አማራ ክልል ማስገባቱ ይታወቃል። በአራት መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤቶች በ24 ወራት ውስጥ 10 ዙር ወታደራዊ ስልጠናም ተሰጥቷል። በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት፣ በሁርሶ ወታደራዊ ማሰልጠኛ ትምህርት ቤት፣ በጦላይና በአዋሽ አርባ ወታደራዊ ማሰልጠኛ ትምህርት ቤት ስልጠናው የተሰጠ ሲሆን ስልጠናውም በየ3 ወሩ አሰልጥኖ በማስመረቅ ወደ አማራ ክልል አስገብቷል። ዛሬ ነሐሴ 4 2017 ዓ.ም አገዛዙ በአራቱም ወታደራዊ ትምህርት ቤቶች ያሰለጠናቸውን ወታደሮች አስመርቄያለሁ ሲል አስታውቋል። ይህ ስልጠና ለ10ኛ ጊዜ የተደረገ ስልጠና እንደሆነም ተገልጿል። በብር ሸለቆና ሁርሶ ወታደራዊ ማሰልጠኛ ትምህርት ቤት ብቻ ላለፉት 24 ወራት ከ20 ሺህ በላይ ሰራዊት በእያንዳንዱ ዙር ሰልጥነው የተመረቁ ሲሆን በጦላይና በሁርሶ ደግሞ ከ18 እስከ 20 ሺህ ሰራዊት በ10 ተከታታይ ዙር ሰልጥነው ወደ አማራ ክልል ለግዳጅ ተልከዋል። ከዚህ በተጨማሪ በደብረ ዘይት በእያንዳንዱ ዙር ከ7 ሺህ በላይ ሰራዊት የአየር ኃይል ስልጠና የወሰደ ሲሆን በብላቴ ደግሞ ለ9 ተከታታይ ዙር የኮማንዶ የአየር ወለድና የሪፐብሊካን ጋርድ አባላት በእያንዳንዱ ዙር 12,000 ሰራዊት ተመርቆ ወደ አማራ ክልል ተልኳል። በዚህ መሰረትም በሁርሶ፣ በብር ሸለቆ፣ በጦላይና በአዋሽ አርባ 786,653 ሰራዊት፣ በደብረ ዘይት 72,441 እንዲሁም በብላቴ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት 111,923 እና 16,301 የባህር ኃይል በአጠቃላይ 987,318 ሰራዊት አሰልጥኖ ወደ አማራ ክልል አስገብቷል። ከዚህ ውስጥ 65% የሚሆነው በፋኖ የተደመሰሰና ከአገዛዙ አገልጋይነት በመውጣት የፋኖ ኃይሎችን እንዲሁም የሸኔ ታጣቂዎችንና ቤተሰቦቻቸውን ስለመቀላቀሉ ነው የተገለጸው። መረጃው የመከላከያ ሰው ሀብት አስተዳደር ነው። ከተለያዩ የኢትዮጵያ ክፍሎች ተፈናቅለው በሰሜን ወሎ ዞን በ11 የመጠለያ ጣቢያዎች የተጠለሉ ተፈናቃዮች ለልመና ወደ ከተሞች መውጣት መጀመራቸው ተነገረ። ተፈናቃዮቹ ለልመና ለመውጣት ያስገደዳቸው ይደረግላቸው የነበረው የምግብ ድጋፍ ከተቋረጠ አራተኛ ወሩን መያዙን ተከትሎ ነው ተብሏል። የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ለተፈናቃዮች ይቀርብ የነበረው ምግብ ለሚሊሻ ቀለብ በመዋሉ ተፈናቃዮች ወደ ልመና እንዲወጡ ተደርጓል። በሰሜን ወሎ ዞን ከተጠለሉ 34 ሺህ ያህል ተፈናቃዮች አብዛኞቹ የምግብ ድጋፉ በመቋረጡ ለከፍተኛ ችግር ተጋልጠዋል። በተለይ ሕጻናትና አዛውንት በየቀኑ ሕይወታቸው እያለፈ እንደሆነም ተነግሯል። በእነዚህ 34 ሺህ ተፈናቃዮች ላይ የሚደርሰው ግፍና መከራ አሁንም ተጠናክሮ የቀጠለ ሲሆን አገዛዙ ብልጽግና ለእነዚህ 34 ሺህ ተፈናቃዮች ምግብ ከማቅረብ ይልቅ በላያቸው ላይ የድሮን ጥቃት እየፈጸመ በየጊዜው ሕይወታቸውን እየቀጠፈም ይገኛል። አገዛዙ ብልጽግና በሰሜን ወሎ፣ በደቡብ ወሎ፣ በምዕራብ ጎጃም፣ በደቡብ ጎንደርና በሰሜን ጎንደር አካባቢ ለሚገኙ ተፈናቃዮች እስካሁን ድረስ ምግብ አለማቅረቡን ተከትሎ በርካቶች በየቀኑ ሕይወታቸው እያለፈ ይገኛል። በሰሜን ጎንደር ዞን ለ6 ወር ያህል እስካሁን ድረስ እርዳታ ያልተደረገላቸው ሲሆን ከሰሞኑ ደግሞ የዝናብ እጥረት መኖሩን ተከትሎ በድርቅ ምክንያት በርካቶች ሕይወታቸው እያለፈ እንደሆነም መዘገባችን ይታወሳል። በመጠለያ ጣቢያዎች ከምግብ ድጋፍ መቋረጥ በተጨማሪ የሕክምና አገልግሎት መቋረጡ ተፈናቃዮቹ ለዘርፉ ብዙ ማህበራዊ ችግሮች መገለጣቸውን ተናግረዋል። ለተፈናቃዮች ሲደረግ የነበረውን ድጋፍ ለመከላከያ፣ ለአድማ ብተናና ለሚሊሻ በማዞሩ ተፈናቃዮቹ በከፍተኛ ችግር ውስጥ እንዲገኙ አድርጓቸዋል። የምግብ አቅርቦቱ መቋረጡን ተከትሎ ተፈናቃዮች በየከተማ በመግባት በልመና መጠመዳቸውን አያይዘው ተናግረዋል። እስካሁን ድረስ ለእነዚህ ወገኖች የደረሰ ምንም አይነት የምግብ ድጋፍ አለመኖሩን አያይዘው የገለጹት ተፈናቃዮቹ የሚመለከተው አካል በአፋጣኝ እንዲደርስልን ሲሉ ጥሪ አሰምተዋል። በአማራ ሕዝብ ላይ እየደረሰ የቆየውን ተባብሶ የቀጠለውን ስርዓት መዋቅር መራሽ የህልውና አደጋ ለመቀልበስ ከ2 ዓመታት በላይ በትጥቅ ትግል የአማራ ፋኖ ፋሽስታዊ አረመኔ አገዛዙን እያፈራረሰው ይገኛል። ሆኖም በአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ቀጠና ስር የሚገኘው የጎንደር ዩኒቨርሲቲ በማስተማሪያ ካምፓሶቹ ከመደበኛ ተግባር ውጭ የአብይ አገዛዝ ለንጹሃን ማጎሪያነት፣ ለወታደራዊ ምሽግነት፣ ለወታደራዊ ማሰልጠኛነት፣ ለፖለቲካዊ ርካሽ ተግባራት አገልግሎት እየዋለ ይገኛል ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አምስተኛ ዳግማዊ ቴዎድሮስ ኮር አስታውቋል። ድርጊቱ መላ ህዝባችንም አስከፍቷል ብሏል። ስለሆነም ከዚህ እኩይ ድርጊቱ እንዲቆጠብ የተሰጠውን ምክር ማስጠንቀቂያ ችላ በማለት በሁሉም ካምፓሶቹ የህልውና ትግሉን በግልጽ ከመጻረሩ በላይ ቅርብ ቀናት ከተለያዩ ቦታዎች በግድም በውድም ታፍሰው የመጡ የቀድሞ ጸረ ሰላም ኃይሎች የሚል ስያሜ የተሰጣቸው ወገኖች በጎንደር ዩኒቨርሲቲ ጠዳ ካምፓስ ለማጎር በዝግጅት ላይ እንዳለ ደርሰንበታል ብሏል። ከመደበኛ ተልኳችሁ በማፈንገጥ የአማራ ሕዝብ ላይ ያነጣጠረ ዘር ተኮር የጦር ወንጀል ቀጥተኛ ተሳታፊ ከመሆን ትቆጠቡ ዘንድ ያስጠነቀቅን፣ ማስጠንቀቂያውን ተላልፎ ከተገኘና ጠላትን ከማስተማሪያ ክልሉ ካላራቀ የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ለሚገጥሙት ችግሮች ኃላፊነቱን የማይወስድ መሆኑን ያሳውቃል ሲል የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር አስታውቋል። በድጋሚ የሰላም ጤና ይስጥልኝ ውድ የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ነሐሴ 4 2017 ዓ.ም ለምሽት ያዘጋጀናቸው አበይት መረጃዎች የተከታተላችሁትን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ጤና ይስጥልኝ።